እሺ እንቀጥል እስቲ ወደ ሱራችን እንሂድ፣ ወደ አሊ ዕምራን እንሂድና ምን ይላል? كدأب آل فرعون والذين من قبلهم كذبوا بآياتنا فأخذهم الله بذنوبهم والله شديد العقاب። يقول كدأب آل فرعون፣ دأب ማለት ልክ እንደ ፊርዖንና የፊርዖን ተከታዮች የነበራቸው ጠባይና የኩፍር ስልትና የኩፍር ባህሪያት ልክ እንደዚህ ደግሞ ከነቢያችን ሰለም ያሉ የሁዶችና ኩፋሮች የነሱ ብጤ ናቸው ይላሉ። ናም የነሱ እንትን ናቸው። እሺ ስለዚህ እነዚህ ለምንድን ነው አላህ ስብሐ ተዓላ ከዳእቢ አሊ ፍርዓውን ያለው? ፊርዓውን ብቻ ነው እንደ ካፍር የነበረው? ከሱ በፊት እኮ ብዙ ካፊሮች እኮ ነበሩ። እነ ዓድ፣ እነ ተሙድ፣ እነ ቀውሙ ሳልሕ ብዙ ካፊሮች። ለምን ያኒ ፊርዓውን ብሎ ጠቀሰ ይላሉ ዑለማዎቹ። ምን አሉ? نعم لأن لم يوجد على وجه الأرض كافر مثل فرعون። እንደ ፊርዖን ሙተከብር የሆነው ካፍር እስካሁን ድረስ አልታየም። لأن فرعون كان أشد طغاة الأرض وأكبرهم غرورا وبطرا وأكثرهم استهانة بقومه። ህዝቡን በእግሩ የረገጠ ያኒ የአላህን ትልቅነት የካደ እንደ ፊርዖን የለም። واحتقاره በጣም በጣም ህዝቡን ያሳነሰና ህዝቡን ያዋረደ እንደሱ የለም ይላሉ። እሱ ካለው ነገር ምንድን ነው? ህዝቡን ሰበሰበ። ያኒ በሱረት ናዚዓት እንደሚለው ፈሐሸረ ፈናዳ፣ ህዝቡን በሙሉ ሰበሰበና ፈቃለ አና ረቡኩም ልአዕላ፣ እኔ እኮ ትልቁ ኢላህ እኮ እኔ ነኝ ያለው ሰው እሱ ነው። በል አንድ ቀን በሙሉ ህዝብ ሰበሰበና ምን አላቸው? እናንተ ሰዎች አለ። ቁርአኑ ልክ ቁርአኑ ነው ተረጉመው ያለው። እናንተ ሰዎች እየበሸቀ ነው የተናገረው። እናንተ ሰዎች ይላል። ነዓም እንዴ ማንነቴን የሚክደው ማን ነው? እኔ የኔን ትልቅነት የሚክደው ማን ነው? ከዛ በኋላ ምን አለ? أليس لي ملك مصر وهذه الأنهار تجري من تحتي أفلا تبصرون። እንዴ የእንትኑ ለምንድን ነው ያኒ እኔ እኮ እያያችሁን እኮ ነው። ያኒ ወንዞችና ውሃዎች በዚህ በጋርድኑ እያለፈ ምስር ግብጺ በሙሉ በእጄ ስር የወደቀው እያያችሁ ሌላ ኢላህ አለ ትላላችሁ ይላል እሱ። ከዛ በኋላ እንደገና ቀጥሎ ምን ይላል? አንተ ሃማን አለው። ሃማን የሱ አማካሪ ነው። ያ ሃማን ቁርአን የቀራሁ ነው። ابن لي صرحا አንድ ትልቅ ፎቅ ረጅም ፎቅ እስክስራልኝ لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا። እስቲ ሙሳ ኢላህ ኢላህ የሚለው ነገር ያኒ እስቲ ንገረኝ። እሺ እና يا هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا። እና ይህ ነገር ያለው ትልቁ ፊርዖን እነዛ የመዲና የሁዶችና የመካና የመዲና ሙሽሪኮች እኮ ከነዚህ እኮ አይለዩም ይላል አላህ Subhanahu Wa Ta'ala። ከዛ በኋላ ህዝቡ እንደዚህ ሲል ፊርዖን ምን አለ አላህ Subhanahu Wa Ta'ala? ፈስተኸፈ ቀውመሁ ፈአጣዑሁ። አው እኔ ነኝ ኢላህ ሲል አው አንተ ነህ እኮ ነው ብሎ አንጨበጨቡለት። ነዓም ኢነሁም ካኑ ቀውመን ፋሲቂን፣ በጣም ባለጌዎች ሰዎች ነበሩ። እኔ ነኝ ኢላህ ሲል አው ብለው አንጨበጨቡለት። ፈለማ አሰፉና በጣም ሲያስቀይሙን እንተቀምና ሚንሁም ፈአግረቅናሁም አጅመዒን። በጣም ሲያስቀይሙን እሱና ህዝቡን በሙሉ በውሃ ውስጥ አስገባ ነው። ፈጀዐልናሁም ሰለፈን ወመተለን ሊልአኸሪን። እስካሁን ድረስ እኛ በፊርዖን የምንናገረው ምንድነው? በል እስከ የውም አልቅያማ ስለ ፊርዖን እነጋገራለን። ስለዚህ ኩሉ ካፍር እንደ ፊርዖን ነው ይላል አላህ Subhanahu Wa Ta'ala። ኩሉ ካፍር፣ ፋሲቅ፣ ፋጅር፣ ሙጅሪም፣ ሙሽሪክ የፊርዖንን ጠባይ የያዘ ነው ይላል። እሺ እና አላህ Subhanahu Wa Ta'ala ይህን ነገር ሲለን ምንድነው? ከዝንጀሮ ማን ቆንጆ እንደሚባለው ካፍር large፣ X large፣ triple large የሚባል ነገር የለም። ትንሹም ካፍር ካፍር ነው፣ ትልቁም ካፍር ካፍር ነው።
ስለዚህ ለኩፍር ምንም እድል እንትን አንሰጥም ማለት ነው። ከዛ ቀጥሎ አላህ Subhanahu Wa Ta'ala ምን ይላል? ላኪን እንደዚህ ወንድሞችና እህቶች ከዳእቢ አሊ ፊርዓውን ስንል የፊርዓውን እንትን ህዝብና እሱ ሲጠቀሱ ከዚህ የሚወጣ ሰው አለ። ከዚህ የሚወጣው አሲያ ትወጣለች። የፊርዓውን ሚስት ከነሱ አይደለችም እና በአላህ ያመነችና ረቢ እብኒ ሊ በይተን ዒንደክ ያለችው አሲያ ከፊርዓውን ቤተሰብ አይደለችም እንላለን። እሺ ቀጥሎ ያለው አያ ምን ይላል? قل للذين كفروا ستغلبون وتحشرون إلى جهنم وبئس المهاد قد كان لكم آية في فئتين التقتا فئة تقاتل في سبيل الله وأخرى كافرة يرونهم مثليهم رأي العين والله يؤيد بنصره من يشاء إن في ذلك لعبرة لأولي الأبصار. ይህችን አያ ኢንሻአላህ ትንሽ እናሳርፍና እረፍት ከወሰድን ከ5 ደቂቃ በኋላ ይህችን አሁን ያነበብኳት አያ እንፈስርና ከዛ ወደ ጥያቄዎች እንሄዳለን።
أعوذ بالله من الشيطان الرجيم. إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا وأولئك هم وقود النار. كدأب آل فرعون والذين من قبلهم كذبوا بآياتنا فأخذهم الله بذنوبهم والله شديد العقاب. قل للذين كفروا ستغلبون وتحشرون إلى جهنم وبئس المهاد. قد كان لكم آية في فئتين التقتا فئة تقاتل في سبيل الله وأخرى كافرة فئة تقاتل في سبيل الله وأخرى كافرة يرونهم مثليهم رأي العين والله يؤيد بنصره من يشاء إن في ذلك لعبرة لأولي الأبصار. زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا والله عنده حسن المآب.
بسم الله الرحمن الرحيم الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. እሺ እስቲ ወደ ተፍሲሩ እንሂድና አላህ Subhanahu Wa Ta'ala በጣም ተአምር ያለው አያ ነው አሁን የምቀራላችሁ። يقول سبحانه وتعالى قل للذين كفروا ستغلبون وتحشرون إلى جهنم وبئس المصير። ይህን አያ የወረደው ምክንያት አለው። ምንድነው? እነዛ በኒ ቀይኑቃዕ የሚባሉ አንድ የሁድ ነበሩ በመዲና። እንግዲህ ባለፈው ስንት ወር ስለነዚህ በመዲና የነበሩ ሶስት የሁዶች አስተምሬያቸዋለሁ። በኒ ቀይኑቃዕ፣ በኒ ቁረይዳና በኒ ነዲር የሚባሉ ነበሩ። ሁሉም ነቢያችን በጣም ስለበጠበጡ ሁሉም ቅጣታቸው ወስደዋል። እና በኒ ቀይኑቃዕ የሚባሉ 700 ገባር ናቸው በመዲና የነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ገዝወት በድር የሚባለው ትልቁ ጦርነት ድል ተጎናጽፈው ወደ መዲና መጡና ከዛ በኋላ ምን አሉ? ያ በኒ ቀይኑቃዕ እናንተ የይሁዶች ናችሁ፣ እናንተ ያኒ በመሬት አብረን ወንድሞቻችን ናችሁ። ምክንያቱም መዲና የእናንተም የኛም ነችና ስለዚህ ለምን አታሰልሙም? በጣም ወንድማችሁ ሆነን ለመኖር ለምን እስልምና አትገቡም ብለው ነቢያችን ዳዕዋ ያደርጋሉ።
እነዚህ ጥጋበኞች ደግሞ ምን አሉ መሰላችሁ? ኧረ ዘወር በል አንተ ደግሞ መሐመድ እና በድር በቀዝወት በድር ቁረይሾችን ምንም አይነት የጦርነት ስልት የማያውቁ ዝም ብሎ ጅል የሆኑ ሰዎች አሸንፌ አለሁ ብለህ ነው እንትን የምትለው የምትከበረውና የምትኮራው? ኧረ ከኛ ጋር ጦርነት ካደረክማ አንተን ድምጥማጥህ ነው የምናወጣው፣ እኛን አላወቅክም እኮ ዘወር በል አሉ። ሰደቧቸው። በኒ ቀይኑቃዕ እኮ ናቸው። ከዛ በኋላ ሱብሃንአላህ አልዓዚም ይህን መልስ አልጠበቁትም ነቢያችን ሰለላሁ ዐለይሂ ወሰለም። እና አላህ ቁርአን አወረደ። ምን አለ? ቁል ሊለዚነ ከፈሩ፣ እነዛ ይሁዶች በኒ ቀይኑቃዕ እኮ ናቸው። እንደ አንተ ደግሞ መሐመድ ቁረይሽን አሸንፌ ብለህ ነው፣ እስቲ ከኛ ጋር እንትን ጦርነት አድርግና እናሳይሃለን ይላል። አላህ ምን አላቸው? ቁል ሊለዚነ ከፈሩ ሰቱግለቡን፣ እናንተ ነው የምትሸነፉት አላቸው። ደግሞ የአዱንያ ማሸነፍ ብቻ አይደለም፣ ወቱሕሸሩን የውም አልቅያማ ኢላ ጀሃነም ወቢእሰ ልመሲር ወቢእሰ ልሚሃድ። የሁላችሁ የአወራረዱ አያው አወራረዱ ሰበብ ከተገኘ እንዴት ይገባሃል አያው? ወላሂ በጣም በቃ ቀጥታ ወደ ጭንቅላት ነው የሚገባው። ስለዚህ በኒ ቀይኑቃ የመዲና የሁድ ነቢያችን ሰለላሁ ዐለይሂ ወሰለም በለሰለሰ በለዘበና በጥሩ ቃላት እባካችሁ ለምን አታስልሙ ሲሏቸው፣ ኧረ እባክህ ዘወር በል አንተ ደግሞ አንድ ደካማ ቡድን አሸንፌ ብለህ ነው ከኛ ጋር ጦርነት ብትከፍት እኮ እናሳይሃለን ሲሉ ገና ነቢያችን ምንም ሳይናገሩ ቁርአን መጣና ቁል ሊለዚነ ከፈሩ ሰቱግለቡን፣ ሰቱግለቡን ትሸነፋላችሁ እንጂ ወቱሕሸሩን፣ እሱ ብቻ አይደለም የውመል ቂያማ ደግሞ ጀሃነም ውስጥ ነው የምትገቡ አላቸው። ከዛ ቀጥሎ ምን አለ አላህ Subhanahu Wa Ta'ala? እናንተ የሁዶች እረ ትምህርት አይሆናችሁም ወይ? ዘወር ብላችሁ እስቲ ተመልከቱ። በጭንቅላታችሁ በአእምሯችሁ አትመለከቱም? በበድር ጦርነት አንተ ደግሞ ዝም ብለህ ምናምን የምትሉት ለሙሐመድ የበድር ጦርነት ታውቃላችሁ ወይ? የምታውቁት ከሆነ ጥሩ፣ የማታውቁት ላሳውቃችሁ ይላል አላህ Subhanahu Wa Ta'ala። قد كان لكم آية في فئتين التقتا፣ ቁረይሽና መሐመድ ከሰሓባ ጋር የተገናኙበት ጦርነት እስቲ ልንገራችሁ። تقاتل في سبيل الله وأخرى كافرة፣ እነዛ ቁረይሽ ኩፋሮች አላህ የለም የሚሉ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ከሰሓባ ሙእሚኖቹን ይዞ ነዓም يرونهم مثليهم رأي العين والله يؤيد بنصره من يشاء إن في ذلك لعبرة لأولي الأبصار። እስቲ ተመልከቱ፣ 313 ወታደሮች ይዞ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም 900 እስከ ሺህ የሚሆኑ ወታደሮች ይዘው ደግሞ እንዴት መሐመድ እንዳሸነፋቸው እኮ ተአምሩ እንትኑ ስልቱና አገባቡ ብታዩ እኮ በጣም ትደነቁ ነበር ይላል አላህ Subhanahu Wa Ta'ala። ጠይብ የሁላችሁ ወንድሞች ትምህርቱ ለበኒ ቀይኑቃዕ ብቻ አይደለም። እነሱ ኸላስ ነቢያችን አሸንፏቸው ሄዱ። ምን ተገኘ? የተገኘው ነግራችሁ ነበር። በኒ ቀይኑቃዕ በመዲና የሚኖሩ ይሁዶች ናቸው። አንሳር ደግሞ የመዲና ሰዎች ናቸው። ልክ እንደ ኢትዮጵያ፣ ኢትዮጵያ አሁን ክርስቲያን አሉ፣ እስላም አሉ። መሬቱ የሁላችን ነው። ላኪን በእስልምናችን የሚመጣ አንወድም፣ እነሱ ደግሞ በክርስትና የሚመጣው አይወዱም። ጠይብ ተከባብረን ለመኖር ምን ያስፈልጋል? ሁላችን ዲናችን ይዘን አንዱ ባንዱን ዲን ሳይገባ እና ሳይረብሽ መሬቱ ግን ለሁላችን ትሆናለች። ነቢያችን ምን አሉ? መጀመሪያ ሲገቡ ወደ መዲና እናንተ በኒ ቀይኑቃ አሏቸው፣ መሬቱ የጋራ ነው፣ ሃይማኖቱ የግል ነው። ስለዚህ ተከባብረን ለመኖር እንፈራረም አሉ። እሺ ብሎ ተፈራረሙ። ምን ሊያረጉ? በኒ ቀይኑቃ እስላምን እንዳይመቱ ወይም ደግሞ እንዳይሰድቡ፣ ወይም ደግሞ እስላሞቹ ደግሞ በኒ ቀይኑቃ እንዳይመቱ እንዳይሰድቡ፣ በዚህ ተፈራረሙ። ደግሞ ለበኒ ቀይኑቃ የሚመታ ጠላት ከመጣ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ከጠላት ሆነው በኒ ቀይኑቃ እንዳይመቱ፣ ወይም ለነቢያችን ሰለላሁ ዐለይሂ ወሰለም የሚመታ ጠላት ከመጣ በኒ ቀይኑቃ ደግሞ ከነሱ ሆነው ነቢያችን እንዳይመቱ፣ በዚህ ተፈራረሙ። ላኪን ስድነትና በጣም ችግሩ ከነሱ ተነሳ ማለት ነው። ምን ተገኘ? አንዲት ሰሐቢያ ወደዛ ሱቅ ሄዳ ወርቅ ልትገዛ ስትል ሰውነቷ በሙሉ ተሸፍና ነበር። አንድ ይሁዲ መጣና እባክሽ እስቲ ፊትሽን አሳይኝ አላት። ዝም አለች። ኧረ እባክሽ ስንት ይሁዶች እኮ ሴቶች አሉ ካንቺ የሚበልጡን፣ ለምንድን ነው ፊትሽ የምትከፍቲ? ምንድነው ክፈች እንጂ ምናምን አላትና እምቢ አለች። ሄዶ ራሱ ከራስዋ ሒጃብዋን ቀንጥጦ አውርዶ ፊትዋ እስከምታይ ያደረጋት ማለት ነው። አሁን ጮኸት፣ ትንሽ ድምፃ ወጣችና አንድ ሰሐቢ በማዶ ሆኖ ያያቸው ነበር። መጣና ለይሁዱ አላነጋገረም።
ምክንያቱም ሰሓቢዎች በዚህ በክብር ነገር ከመጣ መነጋገር አይወዱም። መጣና ቀጥታ ይሁድን ገደለው። ቀጥታ ቀጥታ ምንም ጭቅጭቅ ምናምን የለም። እንዴት የኔ እህት እስላም የራሷን ሽፋን እንትን ትላለህ? ቀጥታ መጣና ገደለው። የሁዶቹ ተሰበሰቡና ሰሓቢውን ገደሉ። ኸበሩ ወሬው ወደ ነቢያችን ደረሰ። ነቢያችን ሰለላሁ ዐለይሂ ወሰለም እጃቸው አነሱና ቃል አልሐምዱሊላህ አሉ። ምን ማለታቸው ነው? ያኒ ነገሩ የኮንትራቱና የስምምነቱ ማፍረስ ከነሱ የመጣ አልሐምዱሊላህ ረቢ ምስጋና ይድረሰው፣ ብልሽቱና በደሉና ገበኑ ከኛ እንኳን አልጀመረም አሉ። ከዛ በኋላ ሄዱና አከበቧቸው፣ ሐሰሩሁም 15 ቀን አከበቧቸውና 700 ገባር ነበሩ። በሙሉ በመሬት ውስጥ ገቡ፣ ተሸሸጉ። ከ15 ቀን በኋላ አንወጣም ሲሉ እንግዲህ ምግብ ይሸሽጋሉ ይሁዶቹ። አሁንም ቢሆን እስራኤል ብትሄዱ እያንዳንዱ ሰው በቤቱ የሶስት የአራት ወር የሚያህል ምግብ ነው የሚሸሽገው። እና 15 ቀን ሲቆዩ አንዱ ሰሓቢ መጣና ያ ረሱላላህ አላቸው፣ ነዓም እነዚህ ሰዎች እኮ ዝግት አድርገን ካልገደልናቸው አይሆንም። ጠይብ ምን ትመክራለህ አሉት። አያላህ ይችን ወንዝ የምትመጣው ከተራራው ቀጥታ ወደ በኒ ቀይኑቃ ነው የምትገባው። እሱን እንዝጋውና ውሃ ሲያጡ ይወጣሉ አለ። ወላሂ ጥሩ ምክር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሄዱና ውሃውን ዘጉት። ሲዘጉት ውሃ ሲያጡ ጭጭጭ አሉና ልክ እንደ ንብ ወጡ። እባክህ መሐመድ ማረን ማረን ሆነና ነቢያችን ሰለላሁ ዐለይሂ ወሰለም ነቢያችሁ ነቢያችሁ ነቢያችን የሁላችን ነቢያችን አንበሳ መሆናቸውን እዚህ ጎልቶ ይታያል። እሺ አፉ ብያለሁ፣ እሺ ምናምን ላ ይሄ እነዚህ በጣም መጥፎ ሰዎች ናቸው። ምን አሉት? 3 ቀን ሰጥቻለሁ አሉት። አንድ ሰው ከ3 ቀን በኋላ እዚህ መዲና ከተገኘ የሞት ፍርድ ፈርጃለሁ አሉት። አላሁ አክበር ያ አኺ 700 ናቸው። ደግሞ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም እያንዳንዳችሁ ስትወጡ የጦር መሳሪያ ይዞ የወጣ ይገደላል። በቃ የ3 ቀን ቀለብህ ይዘህ ለእንትኑ ለመንገድ የሚሆነው አንድ ሴፍ ብቻ እንደ ብትር ነው የሚታሰበው። ሴፍ በእነሱ እንደ ብትር ነው። አንድ ሴፍ ይዘህ የ3 ቀን ምግብ ይዘህ ትወጣለህ። ካንተ ሚስትህ ልጆች ይዘህ ትወጣለህ። ከ3 ቀን በኋላ 700 ቤት እኮ ነው ጠቅላላ ከመዲና ወጡና አንዱ ወደ ኢራን የሚሄደው፣ አንዱ ወደ ቻይና የሚሄደው፣ አንዱ በባህሬ ገብቶ የሚሞተው በቃ ጠፉ ሁሉም ማለት ነው። እና ይሄ ነው ማሸነፍ ማለት። አላህ Subhanahu Wa Ta'ala ምን አላቸው? በዱንያም ትሸነፋላችሁ። ቁል ሊለዚነ ከፈሩ ሰቱግለቡነ ወቱሕሸሩነ ኢላ ጀሃነመ ወቢእሰል ሚሃድ። ኧረ አታዩም እንዴ ይላል አላህ Subhanahu Wa Ta'ala። አሁን ስለ ገዝወት በድር እየተናገረ ነው አላህ Subhanahu Wa Ta'ala። ምን ይላል? ያኒ يقول قد كان لكم آية في فئتين التقتا። እስቲ አስታውሱና በድር ጦርነት ነቢያችን ሰለላሁ ዐለይሂ ወሰለም 313 ብቻ ሰዎች ይዘው ሲሄዱ እነዛ ቁረይሾች ደግሞ 950 ይዘው ሲመጡ ስንት እጥፍ ማለት ነው? 3 እጥፍ አይደለም? 3 እጥፍ ነው አይደለም? ከዛ በላይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ለጦርነት ብለው አልወጡም። ዝም ብሎ አንዳንድ ሰይፍ ይዘው ዝም ብሎ አንድ እንትን ነበር ንግድ የመጣ ነበር ከአቡ ሱፊያን፣ እሱን ይዘው ንግዱን ለመዘረፍ ብሎ ነው የወጡ ነቢያችን ሰለላሁ ዐለይሂ ወሰለም። ላኪን እነዛ ቁረይሾች 950 ወታደሮች ስንት ግመል ስንት ፈረስ ለአንድ አመት የሚሆን ቀለብ ይዘው መጡ። ለጦርነት የመጡ እነሱ፣ ነቢያችን ለጦርነት አልመጡም። አሁን logically ብናየው መጀመሪያ ደረጃ ለጦርነት የወጣና ለጦርነት ያልወጣ ኃይሉ አንድ አይደለም። አንድ ሁለተኛ 312 ወታደርና 950 ወታደር እነዚህም compare ብናደርጋቸው አይመጣም። ሶስተኛ ነጥብ እነዛ ሰዎች 950 የበቂ የሆነው የአንድ ወር የሁለት ወር ምግብ አላቸው። እነዚህ ግን ከመዲና የወጡ ዛሬ በልተው ለነገ ምግብ የላቸውም እነ ነቢያችን ሰለላሁ ዐለይሂ ወሰለም፣ ምክንያቱም ለጦር አልወጡም አስለን። ግን ተአምር አይደለም ወይ? ሱብሃንአላህ አልዓዚም። 70 ተገድሎ ከሙሽሪኮቹ 70 ሲታሰሩና ስንት ምርኮኞች እንደዚህ በእጃቸው ሲገባ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይደነቃል። የሚደነቀው ግን የአላህ አያት ስንቀራ ብዙ አናደንቅም። ምክንያቱም የአላህ ችሎታ ሁሉም ያፈርሳል። እሺ ከኔ ጋር ተመልከቱ እንግዲህ በደንብ ተመልከቱና አንዳንድ ሰዎች አሉ እንዴት አሁን እንዴት እስላም ለምሳሌ 1500 ሚሊዮን እስላም አለ። ከኔ ጋር አላችሁ? 1.5 ቢሊዮን አለ ሰው በመሬት እስላም። እስላም ያልሆኑ ኩፋሮች ግን 5500 ሚሊዮን አለ። ያን በሌላ አነጋገር 5.5 ቢሊዮን ምን አለ ኩፋር፣ 1.5 ሚሊዮን እስላም አለ። አሁን 1.5 ሚሊዮን እስላም ለ5.5 ቢሊዮን እስላም ያልሆኑ ጦርነት ቢካሄድ እስላሞቹ ሊያሸንፉ ይችላሉ ወይ? ጥያቄ ነው ወንድሞች። ይህ ደግሞ ጨምርለት እነ አሜሪካ፣ እነ ራሽያ፣ እነ አውሮፓ በሙሉ ደግሞ መሳሪያቻቸው ደግሞ አሁን ቴክኖሎጂ ያመጣው በአንድ ደቂቃ አንድ አገር የሚያጠፋ መሳሪያ አላቸው። እኔ ይህን ጥያቄ ልትመልሱልኝ ይፈልጋለሁ ወደ ተፍሲር ከመሄድ በፊት። ስለዚህ ከነ መሳሪያቸውና ከነ ችሎታቸውና ከነ ብዛታቸው 5 ሚሊዮን ተኩል፣ 5 ቢሊዮን ተኩልና 1 ቢሊዮን ተኩል፣ 1 ቢሊዮን ተኩል ደግሞ መሳሪያ የለውም፣ ዝም ብሎ በቃ በካላሽንኮፍ የሚሄደው ነው። ጦርነት ቢካሄድ እነዚህ እስላሞቹ ሊያሸንፉ ይችላሉ ወይ? ይህ ነው ጥያቄ።
ሰላም አለይኩም። ይችላሉ። እስላሞች ያሸንፋሉ። ምንጊዜውንም ቢሆን እስላሞች እንደሚያሸንፉ አላህ Subhanahu Wa Ta'ala ተናግሯልና የነሱ የቁጥር ብዛት አይደለም ወሳኙ። አላህ Subhanahu Wa Ta'ala ከእስላሞች ጋር ስለሆነ ምንጊዜም ቢሆን አሸናፊ ይሆናሉ ስላለ ያሸንፋሉ። አላሁ አዕለም።
እህታችን ኑርጀና ዛሬ ምን ነካሽ? እውነት እንደዚህ አይነት የመለሰ ሁሉ ምን ነካህ እለዋለሁ። እኛ እስላሞች እየተደበደብን አይደለም? እየተጨፈጨፍን አይደለም? የማንኛውም የእስላም ሀገር ምንድነው የምታዩት ወንድሞችና እህቶች? አሁን እኛ 1 ሚሊዮን 1 ቢሊዮን ተኩል ለነዚህ አውሮፓውያንና አሜሪካውያን ስንት ቦምብ አቶሚክ የያዙና ስንት እንትን የያዙና ብዛታቸውም የኛ 5 እጥፍ ወይም 4 እጥፍ የሆኑ ልናሸንፋቸው እንችላለን? የት አለ እንግዲህ ለምን አናሸንፋቸው? እየጠየቁሽ ለምን አናሸንፋቸውም? ሁሉ ጊዜ የተሸነፍን አይደለም ወይ? አዎ። ስለዚህ በጣም ስህተት መልስ ነው ይህ ነገር።
السلام عليكم ورحمة الله وبركاته يا جماعة الخير، جزاكم الله كل الخير. ኡስታዝ በአሁኑ ሰዓት አናቸንፍም ነው። አንደኛ 1.5 ቢሊዮን ሙስሊም የሚባለው እንግዲህ ሺዓው ምኑ ሱፊው ምናምን አህባሹ ተቆጥሮ ነው። ያቺ ቂላ ያለችው እንትን እሷም በትክክል إذا رجعنا إلى السنة والقرآن እና የነብዩን ሰለላሁ ዐለይሂ ወሰለም መንገድ ከተከተል እናሸንፋለን። በዛ መልኩ መሰረቱ ወደ ሱናው መመለስ ብቻ ነው። ወደ ትክክለኛው መንገድ ከተመለስ ነው። ያ መሰረቱ ካልተመለሰ አናሸንፍም። ቁጥሩ አይደለም ከም من فئة قليلة غلبت فئة كثيرة የእንደዚያ ይሆናል። ግን መሰረቱ ምንድነው? ትክክለኛው መንገድ መመለስ ነው። ያ ስለሌለ በአሁኑ ሰዓት ለማሸነፍ አዳጋች ነው እላለሁ። ወላሁ አዕለም። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ማሻአላህ አሁን መንገዱ እንግዲህ ተጠርገዋል፣ ተገኘ። እንዴት እናሸንፋለን? በአይን በተግባር እያየነው አይደለም? አሁን ያኒ በእግራቸው እየተረገጥን አይደለም ወይ? እስላም ላኢላሃ ኢላላህ ለማለት የሚያፍርበት ጊዜ አይደለም የመጣ ነው። ነዓም ወላሂ አንድ ኢንሳን ነጅስ من أنجس خلق الله ለአንድ እስላም እንደፈለገ የሚያደርግበት ቀን አይደለም የመጣ ነው። እንደዚህ እኮ ነው ያለው። ስለዚህ አንድ ጥሩ ቃል ያመጣ እሱም እኔ ልገልጸው የፈለኩት ነው፣ ቀደመኝ እሱ። كم من فئة قليلة غلبت فئة كثيرة። ይህን ነገር አላህ ሰማይና መሬት ከመፍጠሩ በፊት የደነገገው ህግ ነው። ስንት አሉ ጥቂት ሰዎች ለብዙ ሰዎች እኮ ያሸንፋሉ ይላል። ዋናው ሸርጡ ግን አሁን የሰማነው ነው። በአሁኑ ጊዜ እንዳለነው ከሆነ ወላሂ ወላሂ እንኳን 1 ሚሊዮን ተኩል እኛ 10 ቢሊዮን ብንሆን እነሱ 5 ቢሊዮን ቢሆንም عكس አድርገን አናሸንፋቸውም። እውነቴ ነው።
ስለዚህ ምንድነው እኛ አሁን ለማሸነፍ አንችልም። ሚና ሺዓ፣ ሚና ሱፊያ፣ ሚና ዒልማንያ፣ ሚና ኮሙኒስት፣ ሚና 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 ቁርአን የሚጠላ አሁን ከ1.5 ቢሊየን ስንት ይወጡ የምትሉት ይሆናሉ። ወላሂ እነዛ ሙስሊሞች የተጣሩ ሙስሊሞች ቢባሉ በሽርክና በማዕስያና በእንትን የተጥለቀለቁ ነው። የነቢያችን ሱና ጀርባችን ሰጥተን የምንሄደው ሰው አሁን እንዴት ነው የምናሸንፈው? ላኪን አሁን ተመልከቱ እንግዲህ ወደ እውነተኛው ቁርአን እንመለስና ለምን ይህን ነገር እንደተናገረ አላህ Subhanahu Wa Ta'ala ሁላችሁም ትመለከታላችሁ። እሺ ወደ እንትን እንሂድ። አወለን መጀመሪያ ደረጃ እኛ ማመን ያለብን ኢነ አላህ ዐላ ኩል ሸይን ቀዲር። ላኪን ይህ ዝም ብሎ በቃል አይሆንም። አላህ Subhanahu Wa Ta'ala ዐላ ኩል ሸይን ቀዲር። ደግሞ አንድ ነገር አለ። አንዲት አያ አለች። እውነት እውነት ይህችን አያ ብቻ በቂ ነች። እኛ ለማሸነፍ እንደማንችል ይህችን አያ በጣም በቂ ነች። አላህ ምን ይላል በቁርአን? ወኢነ ኢነ ማለት ሐርፍ ተውኪድ ነው፣ የማረጋገጫ ቃል ነው ይህ። ወኢነ ጁንደና ለሁሙል ጋሊቡን ይላል። ወላሂ ወላሂ ይላል አላህ። አላህ ነው የሚምለው። የኔ ወታደሮችና የኔን መንገድ የሚሄዱ ለዘላለም እነሱ ናቸው አሸናፊዎች። የፈለገውን ነገር ቢመጣ 10 ቢሊዮን ኩፋር መጥተው እኛ 1 ቢሊዮን ብቻ ብንሆን፣ እነሱ መሬትን የሚያጠፋ መሳሪያ ቢኖራቸው እንዳሁን እንደምናየው ማለት ነው። እኛ ግን ብትር ይዘን ብንሄድ ወረብ السماوات والأرض እኛ እናሸንፋለን። ይህን ዓቂዳ አላችሁ የላችሁም? ያ እኽዋ ሼክ ኢብራሂም አብደዋል እንዳትሉኝ። ብትር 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 በብትር ይዘን ብንሄድ እነሱ ቦምብ አቶሚክ ይዘው 10 ቢሊዮን ቢመጡ ወረብ السماوات والأرض እኛ እናሸንፋለን። كيف? አይዋ ይህ ነው እንግዲህ ጥያቄው ዛሬ የሚመለሰው كيف የሚለው ነው። እንዴት? طيب أتسمعون يا إخوة አንድ ጦርነት አምጡልኝ እስቲ ከነቢያችን ሰለላሁ ዐለይሂ ወሰለም ጀምሮ በአቡበክር፣ በዑመር፣ በዑስማን፣ በዓሊ፣ በሙዓዊያ፣ በዑመር ብን ዓብድልዓዚዝ እነዚህ 200 ወይም 150 ዓመት አንድ ጦርነት አምጡልኝ። ያኒ እስላሞቹ በቁጥር የሚበዙበትና ካፊሮቹ በቁጥር የሚያንሱበት አንድ አምጡልኝ። አታመጡ አታመጡ። ሁሉ ጦርነት ያለፈው እስላሞቹ ጥቂት ሆነው ያኒ እነዛ ካፊሮቹ ብዙ ሲሆኑ አሸናፊው ግን እስላም ነው። ይህ ታሪኩን አንብቡ ልትደነቁ እንግዲህ። እና እንደ sample እንደ አብነትና እንደ ምሳሌ አላህ ሰጥቶናል። አሁን ይህ ማለት እኮ ነው አያው ምንድነው የሚለው ታውቃላችሁ? نعم يقول አያው በደንብ ትሰሙት ማለት ነው። አያ يقول قد كان لكم آية አረ አብነት አላችሁ ምሳሌ ልስጣችሁ ይላል። አሁን ያልኩት ነገር አላህ ምሳሌ እየሰጠ ነው። አያ ተአምር ንንገራችሁ في فئتين التقتا ሁለት የጦር እንትን የተገናኙ ማን ናቸው? ቁረይሽና ነቢያችን ሰለላሁ ዐለይሂ ወሰለም በቀዝወት በድር እሱን ያመለከተ ነው አላህ የሚናገረው። قد كان لكم آية في فئتين التقتا فئة تقاتل في سبيل الله وأخرى كافرة። طيب ምን ተገኘ? ምን ተገኘ? አላህ በዚህ ሱራ እየገለጸ ነው። طيب በመጀመሪያ ደረጃ አንድ ነገር ልንገርህ። አላህ በሐዲስ القدس ምን አለ? አንተ ያ ዓብዲ አለ አንተ تريد وأنا أريد። አንተ ትፈልጋለህ እኔም እፈልጋለሁ። እንግዲህ የማን ፍላጎት ነው የሚሆነው? አንተ تريد وأنا أريد ولا يكون إلا ما أريد። የፈለግከውን ብትለፋ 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 እኔ የምፈልገው ብቻ ነው የሚሆነው። كده فإن أطعتني أعطيتك ما تريد وإن عصيتني أتعبتك ولا يكون إلا ما أريد። ተመልከቱ እንግዲህ እኔን ጣዓ ብታደርግ ለኔ የፈለግከውን ነገር አደርጋለሁ፣ ምክንያቱም إني على كل شيء قدير። የኔን መንገድ ትተህ ከሄድስ አስቸግርሃለሁ። ተትዓብ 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 ትቸገራለህ፣ ግን የምትፈልገው ነገር ደግሞ አታገኝም። ይህ አይደለም? አሁን እኛ 1500 ሚሊዮን ሙስሊም ወላሂ አጉል ለኩም ሰራሐ እንደ ዱቄት ሊፈጩን ካልሆኑ በስተቀር በዚህ ባለነው አቋም ድንጋይ ለማንሳትም አንችልም። ከዛ ቀጥሎ ምን ይላል Subhanahu Wa Ta'ala?
والله غالب على أمره ولكن أكثر الناس لا يعلمون። እናንተ ሰዎች ብታውቁ ኖሮ አላህ የፈለገው እንደሚያደርግ፣ አላህ የፈለገውን ነገር ሁሉም አሸናፊ መሆኑን እንደምን አታውቁም ይላል። يقول تعالى في هذه الآية يا بني قينقاع አላቸው፣ እናንተ ልትሸነፉ ነው፣ ተሸነፉ። ደግሞ يوم القيامة ደግሞ ጀሃነም ትገቡ ነው፣ ደግሞ ሊገቡ ነው አይደለም። لكن كيف نصرهم? አሁን ጥያቄው ይምጣና ነቢያችን 313 ብቻ ይዘው ቁረይሾቹ 950 ይዘው እነ ደግሞ በእንትን በትልቅ ጦርነት እንዴት አሸነፉ? ይህን ነገር ከተረዳችሁ አሁን ያለነው 1500 ሚሊዮን እስላሞች እንዴት እንደምናሸንፍ ሊረዳን ነው፣ ሊገባን ነው። እሺ እንግዲህ የነቢያችን እና የሰሓባ አቋም ታውቃላችሁ፣ እናንተ ታውቃላችሁ። ቁርአን አይናቸው ነበር፣ ጆሯቸው ነበር፣ ምላሳቸው ነበር፣ ደማቸው ነበር፣ ልባቸው ነበር፣ አጥንታቸው ነበር። ቁርአን ሁሉ ነገር የሰሓባ ነበር ማለት ነው። እሺ يقول سبحانه وتعالى كم من فئة፣ كم ማለት ብዙ ማለት ነው። ስንት ስንት ታይተዋል። كم من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين ይላል። طيب አሁን እስቲ እንጀምር። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ በቦምብና በብዛት አልተዋጋም። በገዝወት በድር ተመልከቱ። ይህን ነው ትልቁ መልእክት። ነቢያችን ሰለላሁ ዐለይሂ ወሰለም ከሰሓባ ጋር ሆነው ከቁረይሾቹ ጋር በበድር ያሸነፉት በመሳሪያ ብዛት አይደለም፣ በህዝብ ብዛት አይደለም፣ በወታደር ብዛት አይደለም፣ በምግብ መብዛት አይደለም። ምንም አይነት ምክንያት አልነበረው። ምክንያቱ ከዚህ ለየት ያለ እኛ አሁን ያጣነው ምክንያት ነው። እኛ አሁን ፈልገን ፈልገን ያጣነው ከእጃችን የወጣ ትልቅ ምክንያት እሱ ነው እነሱን ያሸነፈ ማለት ነው። ምንድን ነው? ተመልከቱ ከኔ ጋር። አወለን ይላል፣ ጦርነቱ ከመጀመሩ በፊት ይህ መሳሪያ አሁን በአሜሪካም አታገኘው ወላ በሩሲያም ወላ በማንኛውም አይገኝም። የአላህ ድብቅ የሆነ መሳሪያ ነው። አሁን እሱ ብናገኝ ኖሮ እናሸንፋለን። መጀመሪያ ይላሉ ዑለማዎቹ ተሐከመ አላሁ ዐላ አዕዩን الصحابة ወአዕዩን المشركين፣ የሙሽሪኮቹ እና የሙስሊሞቹ አይን በ remote control አድርጎ አላህ ይጫወትበት ነበር። ይህ አሁን የለም። አሁን እንዴት? اسمعوا معي። يقول سبحانه وتعالى እነዛ ሙሽሪኮች 950 ለነዛ 313 ሰሓባዎች ሲያዩዋቸው نعم እንደ ህፃኖች ሆነው ይታዩዋቸው ነበር። ምንድን ናቸው እነዚህ? አይጥ ናቸው ወይስ ድመት ናቸው? ኧረ ጥቂት ናቸው እነዚህ ብለው እንዲንቋቸው በዛ ሙሽሪኮቹ አይን እስላሞቹ እንደ አምስት እንደ ስድስት ብሎ እንደሚታያቸው አድርጎ አይናቸው ለወጣቸው አላህ Subhanahu Wa Ta'ala። ልብ በሉ። በዛ መልክ ደግሞ በሰሓባ አይን ደግሞ እነዛ ሙሽሪኮች ደግሞ እንደ ዝም ብሎ 3 4 5 5 6 100 እንደዚህ ብሎ ታያቸው ማለት ነው። ማን ነው የሚሰራው ይህ ሁሉ ስራ? አላህ ነው። اسمعوا القرآن يقول سبحانه وتعالى وإذ يريكموهم إذ التقيتم في أعينكم قليلا። سبحان الله። ጦርነቱ ከመጀመሩ በፊት በማዶ ስትተያዩ እናንተ ሰሓባ እነዛ 950 እንደ 10 ሰዎች እንደ 100 ሰዎች ሆነው የተያችሁ ታስታውሳላችሁ። እኔ እኮ ነው እንደዚህ ያደረኩት። 950 ናቸው። በአይን ሰሃባ ግን በአይን ሰሓባ እንደ 100 እንደ 70 እንደ 80 ሆነው ይታዩዋቸው ነበር። يقول سبحانه وتعالى وإذ يريكموهم إذ التقيتم في أعينكم قليلا። تمام በጣም በጣም ጥቂት አድርጌ ነው ያሳየኋችሁ። ويقللكم في أعينهم እነሱ ደግሞ በአይናቸው እናንተ አምስት ስድስት ሆነው ታያቸው። የሁሉ ስራ የሚሰራው ማን ነው? በራዳር ነው አይደለም? በምንድን ነው አላህ እንደዚህ ያደረገው? لماذا እንደዚህ ያደረገ? ليقضي الله أمرا كان مفعولا وإلى الله ترجع الأمور። አላህ አንድ ነገር ስላሰበ ነው። እና ሰሓባዎቹ እንደዚህ ሲያዩ ስሙ እንግዲህ የሱ ተፍሲር عن أبي عبيدة عن عبد الله بن مسعود رضي الله عنه قال لقد قللوا في أعيننا። غزوة بدر ገና ጦርነቱ ሳይጀመር እንደዚህ ስናያቸው ምንድናቸው እነዚህ? ከነዚህ ነው አሁን የምንዋጋው? ምንድናቸው? አይጦች ናቸው ወይስ ምንድናቸው? لقد قللوا في أعيننا حتى قلت لرجل፣ ዓብዱላህ ብን መስዑድ ነው የሚናገረው፣ አንዱ አጠገቤ ነበርና قلت لرجل إلى جانبي تراهم 70፣ እነሱ 950 ናቸው፣ ግን ከጓደኛዬ ስነጋገር ስንት ናቸው እነዚህ? 70 ናቸው? ላ 70 እንኳን አይሆኑም እላለሁ። ቃለ ጓደኛዬ ምን አለ? ላ ላ ላ 100 እኮ አይደርሳሉ፣ 100 ከዛ እንኳን አያልፉም፣ ግን 100፣ 90፣ 70፣ 80 እንደዚህ ናቸው። ወንድሞች እነሱ ስንት ናቸው? ጠላቶች 1000 እኮ ናቸው፣ 1050 ጎደል ናቸው። እብን መስዑድ የሚባለው ግን ጦርነቱ ከመጀመሩ በፊት 60፣ 70፣ 80 ሆኖ ታየን። ለምንድን ነው አላህ እንደዚህ ያደረገ? ምክንያቱም እንዳይፈሩ። 950 ሆነው ካዩዋቸው ሰሓባ ይፈራሉ፣ ማን ይችላቸዋል ብለው ወደ ኋላ ወደ ኋላ ይላሉ። ላኪን አላህ ይህን ነገር ሰራ ማለት ነው። طيب يقول تراهم 70፣ لا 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 እነዚህ 100 ናቸው። ከዛ በኋላ ጦርነት ሲጀመር አለ فأسرنا رجلا منهم፣ አንድ እስረኛ መጀመሪያ ስናስረው قلنا له كم كنتم፣ ስንት ናችሁ እናንተ? قالوا 1000፣ ሺህ ናችሁ። አው እኛ ግን የምናያቸው ነበር እንደ 70 80 እንደዚህ ነው። አላህ እንደዚህ አደረገ። አሁን ይህ የዑለማዎች ንግግር አይደለም፣ አላህ እኮ ነው የሚናገረው በሱረት አልአንፋል وإذ يريكموهم إذ التقيتم في أعينكم قليلا ويقللكم في أعينهم ليقضي الله أمرا كان مفعولا። ይህ አንድ መሳሪያ ነው። አሁን ይህ መሳሪያ በጊዜያችን የለም። ከኔ ጋር አላችሁ? እሺ፣ ወደ ሁለተኛው መሳሪያ እንሂድ። فعندما عاين كل الفريقين الآخر رأى المسلمون المشركين مثليهم። አሁን ጦርነት ሲጀመር የሰሓባ አይንና የቁረይሾቹ አይን ቀየረው አላህ Subhanahu Wa Ta'ala በዓርሽ ሆኖ ቀየረው። ምን ሆነ? እነዚህ ሰሓባዎች በጣም ጥቂት ሆነው የሚያዩዋቸው የነበሩ ሙሽሪኮች አሁን አበዛቸው አላህ። ለምን መሰላችሁ? በንቀት እንዳይገቡና ከዛ በኋላ እንዳይሸነፉ ብዙ አድርጎ አሳያቸውና ዱዓ ጀመሩ። ከኔ ጋር አላችሁ? ያ ረብ ያ ረብ እነሱ ብዙ ናቸው፣ ባንተ ላይ ተጠግተን ግን እንችላቸዋለን። ኢማናቸው አሁን በምን አደረጉ? ኢማናቸው በአላህ አስጠጉት ማለት ነው። ወላሂ የዛሬ ደርስ ይህን ደርስ የገባው ሰው ረሕመቱላህ ዐለይሂ ፊ ዱንያ ወልአኺራ። እና ጦርነቱ ከመጀመሩ በፊት ጥቂት አድርጎ አሳያቸው አላህ። ጦርነቱ ሲጀመር ግን ብዙ ሆኖ ታያቸው ሰሓባ፣ እነዚህ ቁረይሽ እኮ ብዙ ናቸው አሉ። ለምን? ምክንያቱም ጥቂት ናቸው ብሎ በንቀት እየተገተሩ እንዳይገቡና እንችላቸዋለን እንዳይሉ አሁን ዱዓ ማድረግ ጀመሩ። ያ ረብ ያ ኢላህ الዓለሚን። ሐታ ነቢ ስ ሰለም ያኒ የለበሱት ጀርብ እንትኑ ካባ ከዱዓ የተነሳው እስከሚወድቅ ድረስ እጃቸው ወደ ሰማይ አድርገው ብብታቸው እስከሚታይ ሐታ ሰይድና አቡበከር ስዲቅ መጣና ያ ረሱላላህ በጣም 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 ዱዓ በዛ፣ አብሽር ያ ረሱላላህ አላህ እኮ ኢንሻአላህ ድል ይሰጠናል ሲል ተወኝ ተወኝ ይላሉ ነቢያችን ሰለም። እጃቸው ወደ ላይ አድርገው ዱዓ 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 ዱዓ። አላህ የፈለገው ደግሞ እሱ ነው። እኛ ብዙ ነንና አሁን ልናሸንፋቸው ብለህ የተገተርክ እንዳትገባ አላህ Subhanahu Wa Ta'ala ጦርነቱ ሲጀመር ቁረይሾቹ ብዙ መሆናቸውን በአይናቸው አስቀመጠ፣ በሰሐባ አይን አስቀመጠ። ተግባባን? ጠይብ። ከዛ በኋላ ሁለተኛ መሳሪያ እንግዲህ ተመልከቱ ከኔ ጋር። የቁል ሶስተኛ መሳሪያ ወኢዝ ዘየነ ለሁም الشيطان أعمالهم። እንግዲህ ይህ ሁሉ በአሁኑ ጊዜ የሌለ ነው። ሸይጣን ሱራቃ የሚባለው አንዱ ነበር። በጣም ቁረይሾቹ ይወዱታል። ሱራቃ የሚባለው አንድ ትልቅ ፈላስፋ ነው፣ ትልቅ ምሁር ነውና ቁረይሾቹ ይወዱት ነበር። ኢብሊስ ሱራቃ ሆኖ መጣ። ማን ነው ያደረገው? ይህ አላህ እኮ ነው። ለሸይጣን ሱራቃ ሆኖ ወደ ቁረይሽ መጣ። ምን አላቸው? وإذ زين لهم الشيطان أعمالهم وقال لا غالب لكم اليوم من الناس وإني جار لكم። ሸይጣን እኮ ነው እንደ ሱራቃ ሆኖ መጥቶ፣ ሱራቃ የሚወዱት ሰው ነው። እባካችሁ ቁረይሾች፣ ያ አቡ ጃህል፣ ያ አቡ ፉላን፣ ዛሬ ማን ነው የሚችላችሁ እናንተ? እኔ ደግሞ በጎናችሁ ነው ያለሁት፣ አብሽሩ፣ እኔ ሁሉ ነገር አውቃለሁና ምንድነው መሐመድ ደግሞ ዝም ብሎ አይጦችና ድሞች ይዞ መጥቶ ምናምን ተሳደበ። ብዙ ሸይጣን እኮ ነው። እና ያኒ ብዙ እንዲንቁ አደረጋቸው፣ ሰሓባዎቹን እንዲንቁ አደረጋቸው ለዛ ቁረይሽ። وإذ زين لهم الشيطان أعمالهم وقال لا غالب لكم اليوم من الناس وإني جار لكم፣ እኔ ከጎናችሁ ነው ያለሁ። فلما تراءت الفئتان نكص على عقبيه። ሸይጣን እኮ ነው። ያኒ ቁረይሾቹ ሲሸነፉ ሲያይ እየሮጠ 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 ትታቸው ሄደን። وقال إني بريء منكم፣ እኔ ከእናንተ ነፃ ነኝ ነፃ ነኝ። إني أرى ما لا ترون፣ እናንተ የማታዩት እኔ አያለሁ አለ ሸይጣን። ምን አየ ታውቃላችሁ? አላህ ስብሓነ ወተዓላ መላኢካ አወረደና መላኢኮቹ ሲዋጉ መላኢኮቹ ወርደው ከሰማይ ቁረይሾቹን አንገታቸው እናንተ ሲቆርጡ ሲያይ ሸሸ ሄደ ሸይጣን። ምን አለ? وقال إني بريء منكم إني أرى ما لا ترون إني أخاف الله والله شديد العقاب ይላል አላህ سبحانه وتعالى በሱረት አልአንፋል። ስለዚህ ሸይጣን መጀመሪያ መከራቸው፣ ገፋፋቸው እንደዚህ። ከዛ መሸነፍ ሲመጣ ሸሽቶ መጀመሪያ እሱ ነው የሄደው። ይህ ሶስተኛ ትልቁ የአላህ መሳሪያ ነው። طيب አራተኛ መሳሪያ يقول سبحانه وتعالى ምን አደረገ አላህ? በነዛ ቁረሾች ትልቁ መሳሪያ ይህ ነው። በልባቸው ፍራቻ አስገባ። ሰሓባዎቹ በቃ እንደሌላ ሆነው ታየዋቸው። يقول سبحانه وتعالى سنلقي في قلوب الذين كفروا الرعب بما أشركوا بالله ما لم ينزل به سلطانا ومأواهم النار وبئس مثوى الظالمين። رعب አስገባ። رعب ማለት ፍራቻ ነው። يا إخواننا ፍራቻ እኮ በጣም እንትን እኮ ነው። አንዱ 2 ሜትር የሆነው ወንድ ማሻአላህ ማሻአላህ ይህን ቤት አፍርሶ የሚውል ሰው ነው። አንዱ ደግሞ 1 ሜትር ተኩል አይሆንም፣ አጭር ነው። ሁለቱም ሊጣሉ ሲሉ ህዝቡ ምንድን ነው የሚለው? ያ ሰውየው ይበላዋል ነው የሚለው። ላኪን ፈሪ ነው። ረጅሙ ፈሪ አይጥ ነው፣ ልብ የለውም፣ በጣም ፈሪ ነው። ያ ደግሞ እሳት ነው አጭሩ። ይመጣና ገና ሳይጀምሩ ብቻ ያ በፍራቻ ብቻ ፈጥ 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 ይላል። ያ ደግሞ ዝል ብሎ በራሱ ላይ ቁጭ ብሎ አንገቱን ቆርጦ ይሄዳል። ምክንያቱም በፍራቻ ያ ነገር ያ ሰው ፍራቻ እኮ በጣም ምሽክላ እኮ ነው ወንድሞች። አንጀት ከሌለ ወይም ደግሞ ድፍረት ከሌለ የሰውነትን ግዝፍነትና የሰውነትን ትልቅነት ምንም አይሰራም አይሰራም አይሰራም። አንዱ ሰሓቢ ምን አለው? አንድ ቀን አንድ ሰሓቢ ነበር። በማንኛውም ጦርነት ሲገባ 10 15 ሙሽሪኮች ሳይገድል አይወጣም። ሰሓቦቹ ተደነቁና አንድ ቀን ምን አሉት? ያ ፉላን አሉት፣ አንተ ምን አይነት ሰይፍ ነው የያዝከው? አንተ እኛ ሁለት ሶስት ሙሽሪኮች ገድለን ስንወጣ አንተ 10 15 ሙሽሪኮች ገድለህ ትወጣለህ፣ ምንድን ነው አሉት። ምን አለ ታውቃለህ? ለዛ ለጠየቀው ታል አለው፣ إني لا أجاهد ولا أقاتل بهذا السيف አለው። እኔ እኮ በዚህ ሰይፍ አይደለም የምጋደለው አለው። إني أقاتل بهذا ብሎ ወደ ልቡ አመለከተ። እኔ የምጋደለውና ጦርነት ውስጥ ስገባ በልቤ ነው የምጋደለው እንጂ በሰይፍ አይደለም አለው። ምንድን ነው? አልፈራም አለ። እነዛ ሙሽሪኮቹ እኔ ፊት ልክ እንደ እንትን ነው የሚሆኑ፣ በልብ በልብ በድፍረት ነው። ስለዚህ አላህ ምን አደረገ? ይህን ስለሚያውቅ በሰሓባዎቹ ድፍረት አስገባ፣ በሙሽሪኮቹ ፍራቻ አስገባ። ይህም አራተኛ መሳሪያ ነው። እሺ አምስተኛ መሳሪያ እንሂድ። ثم أنزل عليهم من بعد الغم أمنة። ምን አደረጉ ታውቃላችሁ? ጦርነቱ ከመጀመሩ በፊት በቃ አዘኑ፣ በጣም ተጨናነቁ ሰሓባ። አሁን ምንድን ነው የምናደርገው? 950 ከመሳሪያዎቻቸው ከምናቸው ከምናቸው፣ ይህ እንግዲህ እንትኑ ነው፣ ገና ጦርነቱ ከመጀመሩ በፊት ነው። እኛ 315 ጭንቀት መጣ፣ ሐሳብ መጣና አላህ ስብሐ ተዓላ ምን አደረገ? ለሁሉም አስተኛቸው። ለምን? መተኛት እርፍት ነው፣ መተኛት ራሓ ነው። በሙሉ እኮ ነው ወታደሮቹ፣ በሙሉ ወታደሮቹ ተኙ። በደንብ ተኝተው የሚረብሻቸው የነበረው ፍራቻና ሸቅላ ምናምን እንደዚህ ከእንቅልፉ ጋር በረረ። ሁሉም ሲነሱ ወላሂ አንዳንድ ሰዎች ጅናባ ሆነው ተነሱ፣ ጅናባ ሆነው ተነሱ። ምክንያቱም ራح እንቅልፍ ተኙና ከዛ በኋላ በህልም እስትሕላም አደረጉ።
አንዳንዶቹ ደግሞ የነበረው ጭንቀት በሙሉ ጠፋና እንትን አላህ ምን አለ? ስለዚህ ثم أنزل عليكم من بعد الغم በጭንቀትና በሐሳብ ስትጨነቁ ሳያችሁ አመነተን ለእናንተ አማን ሰላም የሚሰጥ ነገር አወረድኩላችሁ ይላል። ምንድነው እሱ? ኑዓሰን እንቅልፍ አወረድኩ። يغشى طائفة منكم وطائفة قد أهمتهم أنفسهم يظنون بالله غير الحق ظن الجاهلية إذ يغشيكم النعاس أمنة منه። ከአላህ ትልቅ ራሓ ትልቅ ያኒ እንትን አወረደ። እሱ ምንድነው? ሁሉም ተኙ። አንዱ ምን ይላል? ወላሂ ተኝቼ አለ ሴፍዬ የኔ ሴፍ ወድቆ ከኔ አንድ 2-3 ሜትር ርቆ አገኘሁት አለ። ምክንያቱም እልም ያለ እንቅልፍ ነው ያወረደላቸው አላህ። እና እየተንፏቀቀ በእንቅልፍ እየተንፏቀቀ እየተገላበጠ እዛ ሄደና ሰይፉ ደግሞ እዛ ሄደ። ጠላቶቹ አሁን ቢያውቁ ኖሮ መጥተው ሁሉም ይበለዋቸው ነበር። ላኪን ላ ለእረፍት ብሎ እንቅልፍ ደግሞ አመጣሁላችሁ ይላል። ወንድሞችና እህቶች ታውቃላችሁ ይህን ነገር። አሁን ለምሳሌ አንዲት ሴት ወይም ወንድ ልጅዋ ሙተዋል፣ ተማም ባልዋ ሙተዋል። ለምሳሌ ነው የምለው። ስትጨነቅ በባልዋ በልጅዋ ስታስብ ስታለቅስ መድኃኒት ብታመጣ ድካሙ ሊወጣ አይችልም፣ ጭንቀቱ ሊወጣ አይችልም። ምግብ ብታበላት አይበላላትም፣ መጠጥ ብታመጣ አይጠጣላትም። ያኒ ብታስቃት ብታጫውታት በሐዘን የተበላች ነች። ግን እንቅልፍ ከመጣ ለ5 ሰዓት እንቅልፍ ከወሰዳት ጠቅላላ ጭንቀቱና ሐሳቡ ይጠፋል። ለዚህ ብሎ ነው አላህ እንቅልፍ አወረደላቸው። ያ እንዴት እንቅልፍ ጦርነት እየተጀመረ እንቅልፍ? አው ይህ ኒዕማ ነው ብሎ እንቅልፍ አመጣላቸው። እሺ ስድስተኛው መሳሪያ إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። አሁን 1000 መላኢካ በጅብሪል መሪነት ወደ መሬት ወረዱ። ይህ ደግሞ አሁን የለም። መላኢካ እንኳን ጦርነት ከኛ ጎን ለጎን እንትን ሊዋጉ መላኢካም አይተን አናውቅም እኛ። ግን በዛ ጊዜ 1000 መላኢካ ወረዱ። ያ እኽዋና ቁርአን እየቀራሁ ነው፣ ቁርአን እየቀራሁ ነው። إذ تستغيثون يا ربي يا ربي يا ربي ስትሉ እናንተና ነቢያችሁ ለኔ ስትለምኑ ስታለቅሱ ምን አደረኩ? 1000 መላኢካ ወረድኩት ከእናንተ ጎን ለጎን ሆነው። እንግዲህ እነዛ ስንት ናቸው? 950። እነዚህ ስንት ሆነው አሁን? 1000 መላኢካና 314 ወታደሮች ስንት ሆኑ? አንድ መላኢካ እንኳን ይበቃ ነበር። طيب ለምን 1000 መላኢካ ወረደ? አላህ Subhanahu Wa Ta'ala ምን ይላል ከዛ ቀጥሎ? ወማ ጀዐለሁ الله ኢላ ቡሽራ። እነዚህ 1000 መውረድ እኮ እነሱ ሊዋጉና ሊያሸንፉ አይደለም፣ ላ ለናንተ የፈራ ልባችሁ ለማረጋጋት ነው። ወማ ጀዐለሁ ኢላ ቡሽራ ወሊተጥመኢነ ቢሂ ቁሉብኩም፣ ደስ እንዲላችሁና። ለምሳሌ አንድ ሰው ሹፍ 1314 ሆኑ ማለት ነው። ለምሳሌ እኔ ምሳሌ ልስጣችሁ። አንድ ሰው ሁለት ሰው አሉ። አንዱ በቃ በኃይሉ የተመካ በቃ ይመተዋል፣ ይሰድበዋል። ያ ሰውየው ደካማ ስለሆነ እያለቀሰ እየተዋረደ ዝም ብሎ ይቆያል። አሁን ወንድሙ መጣ። የዛ ደካማው ሰው ወንድሙ ምንድነው ታውቃላችሁ? Body builder ነው። 300 ኪሎ ግራም በአንድ እጁ የሚያነሳ ነው። ሰባት ሰዎች ከመጡ በቃ ትፍትፍ አድርጎ ገድሎ የሚጥል ነው። ወንድሙ ነው። መጣ ከሱ ጠጋ ብሎ የሚል የነበረው የተባትህ አንተ ማለት ይጀምራል። አይደለም እንደ ወንድሞች እንደዚህ አይደለም? አንተ ቆሻሻ የታባትህ እስቲና ቀረበል እስቲ አሁን ድምጥማጥህ ነው የማወጣው። ለምን? ደጋፊ ስላገኘ። አሁን ደግሞ እነዛ 313 በጣም ሲጨናነቁና ሲፈሩ ቆዩና አላህ Subhanahu Wa Ta'ala 1000 መላኢካ አወረደላቸው። ግን ይላል መላኢኮቹ እኮ ተዋግተው ሊያሸንፉ አይደለም። ጠይብ ምንድነው የጌታዬ? ላላ ማሸነፉና ማሸንትኑ ከኔ ነው። ግን እነዚህ ተስፋ እንዲሰጧችሁና እጥሚእናን እርጋታ እንዲሰጧችሁ ነው። ወማ ጀዐለሁ الله ኢላ ቡሽራ ወሊተጥመኢነ ቢሂ ቁሉብኩም። ጠይብ ወመን ነስሩ ኢላ ሚን ዒንዲላህ። ድሉ ግን ከአላህ ነው የሚመጣው እንጂ ከእናንተ አይደለም። ሚሊዮን ብትሆኑ እናንተ ልታሸንፉ አትችሉም። ኢነላሃ ዐዚዙን ሐኪም።
አላህ ነው ትልቁ የማይቻል ጌታ እሱ ነው ይላል። ይህ ስድስተኛ ነው አይደለም? ሰባተኛው መሳሪያ ከኔ ጋር ተመልከቱ። አሁን ሱብሃንአላህ አልዓዚም፣ እነዛ ቁረይሾች ሲመጡ ስንት ግመል ተጭኖ ውሃ መጣ፣ ኸምር መጣ፣ ምግብ መጣ፣ በል አንድ ኦርኬስትራ መጣ ከነሱ ጋር። ኦርኬስትራ ሙዚቃ የሚመቱና የሚደንሱ የሚጨፍሩ ሴቶች አመጡ። ሙስሊሞቹ እያዩ እየሰሙ ግመል አርደው በሬ አርደው እየበሉ እየጠጡ ይጨፍሩ ነበር። እነዛ ግን ምስኪኖች አንዳንድ ሴት ብቻ ነው የወጡ፣ የሚበሉት ነገር የለም። ምክንያቱም ለጦርነት አልወጡም፣ አልተዘጋጁም። አሁን ውዱእ ለማድረግ ውሃ ታጣ። ሁለተኛ ደግሞ ሊጣቸው የሚያቦኩት ውሃ የለም። ሶስተኛ መሬቱ ድርቅ አለ። እዚህ ላይ በፊት ላይ ጦርነት አለ፣ ዝናብ የለም፣ ረሕማ የለም። ምን ይደርጉ? አላህ Subhanahu Wa Ta'ala ምን አላቸው? وينزل عليكم من السماء ماء ليطهركم به ويذهب عنكم رجز الشيطان وليربط على قلوبكم ويثبت به الأقدام። ቀጥ እንድትሉ አላህ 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 ዝናብ አወረደና ዝናቡ ምን ሆነ ታውቃለህ? የመጣው ውሃ ለሰሓባዎቹ ብቻ፣ ለነዛስ ውሃ የለም። አንዳንድ ዑለማዎች ደግሞ ምን ይላሉ? ዝናብ መጣ አለ፣ ለሰሓባዎቹ ጤናማ ዝናብ ወረደላቸው አለ። ለነዛ ድምጥማጣቸውና ጭቃ በጭቃ የሚያደርግ ዝናብ መጣ ይላል። አላህ ምን ይላል? ወዩነዚሉ ዐለይኩም ሚነ ሰማኢ ማአን ሌሽ ሊዩጠሂረኩም። አንዳንዱ ጅኑብ አለ፣ አንዳንዱ ውዱእ ማድረግ ያጣ፣ አንዳንዱ ውሃ ለመጠጣት ይፈልጋል። ሊዩጠሂረኩም ብሂ ወዩዝሂበ ዐንኩም ርጅዘ ሸይጣን፣ በልባችሁ ፍራቻ እና አንዳንድ መፍራት ምናምን ሸይጣን ያስገባላችሁ ያን ነገር እንዲወጥላችሁ ነው። ወሊየርቢጠ ዐላ ቁሉቢኩም ወዩሰቢተ ብሂ ልአቅዳም፣ እግራችሁ ያኒ ልባችሁ ጭንቅላታችሁ በመፍራት ላይ የሚንቀጠቀጥ የነበረው ቀጥ አደረግናችሁ፣ ዝናብ አወረድንላችሁ ይላል። እሺ ስምንተኛው መሳሪያ ተመልከቱ። እንግዲህ አሁን እነዚህ መሳሪያዎች አሜሪካም የላቸው ወላ አውሮፓም የላቸው ወላ ሩሲያ የላቸው። ይሄ አላህ መሳሪያ ነው። ስምንተኛ መሳሪያ ተመልከቱ። إذ يوحي ربك إلى الملائكة أني معكم فثبتوا الذين آمنوا سألقي في قلوب الذين كفروا الرعب فاضربوا فوق الأعناق واضربوا منهم كل بنان። ለመላኢኮቹ አንድ ትልቅ አዋጅ ተሰጠ። ምንድነው? እናንተ መላኢኮች አሁን ሰሓባዎቹ ጦርነት ከፍተው ሲዋጉ ገና የሰሓቢው ሴፍ በሙሽሪኩ ራስ ሳይወድቅ አንተ መላኢካ ቀድመህ አንገቱን ቁረጠው ይላል። እንግዲህ መላኢኮቹ በደንብ ነው የተዋጉ እዛ። እና ምን ይላል አንዱ ከቁረሾቹ ነው የተማረከ። ከዛ ከተማረኩት አንዱ ምን አለ? ምን የሚገርም ነገር አየህ አሉት። Interview ያደረጉት ምን አለ ታውቃለህ? يا أخي እኔ አንድ ወንድሜ እያየሁት በፊት አንዱ ሰሓቢ መጥቶ እሱን ለመጉዳት አንጀቱን እንትን አንገቱን ለመቁረጥ ሲፈልግ ገና እሱ ሰይፉ ሳይልክ ያኒ አንገቱ ይቆረጥ ነበር አለ። ምንድነው እንል ነበር። ለካ መላኢካዎቹ መሆናቸውን አወቀን ይላል። ሰሓባዎቹም እንደዚህ መሰከሩ። እኔ ገና አንገቱን ለመቁረጥ ብዬ እየሮጥኩ ስሄድ አንገቱ ተቆርጦ ይቆያል አለ። ማን ነው እነሱ? መላኢኮቹ ወርደው ጦርነት ልክ ጎን ለጎን ከሰሓባ ጦርነት ያካሂዱ ነበር። هذا ما اتفق به جميع العلماء፣ ዑለማ የተስማሙበት ይህ ነገር። መጨረሻ ዘጠነኛው መሳሪያ ፈለም ተቅትሉሁም። አሁን ትልቁና መጨረሻ ጦርነት መጣ። መሳሪያ አሁን ያጣነው እሱ ነው። በደንብ ስሙኝ። የቁል ስብሓነ ወተዓላ ፈለም ተቅትሉሁም ወላኪን አላህ ቀተለሁም። የእናንተ ጦርነት ላ ዩግኒ ምን ጁዕ ወላ ዩስምን። የእናንተ ጦርነት ምን ያደርጋል? 313 ሴፍ ይዘህ ይህን ነገር አሁን በአሁኑ ጊዜ ስንተረጉመው ራሽያ፣ አሜሪካ፣ አውሮፓ ሀገሮች በሙሉ፣ አውስትራሊያ፣ ካናዳ በሙሉ ሰብስቡ ስንት መሳሪያ ያላቸው፣ ቦምብ፣ قنبلة ذرية፣ ፋንቶም አውሮፕላን። አሁን ደግሞ ምን አመጡ? አለምንም ፓይለት የምትሄደው ሄዳ ደብድባ የምትመጣው ፈንጂ አመጡ። አንድ ጊዜ ከወደቀ ሂሮሺማና ናጋሳኪ ያቃጠለ ከዛ የበለጠ መጣ። አሁን ይህ ሁሉ ከነሱ ጋር አለ። አንድ በሉልኝ። ሁለተኛ 5.5 ቢሊዮን ናቸው። ሁለት እኛ ይሁን ሁሉ የለንም። ያጣነው ይህች አያ አሁን የሚቀራላችሁ ነው። ፈለም ተቅትሉሁም ወላኪን አላህ ቀተለሁም ወማ ረመይተ ኢዝ ረመይተ ያ ሙሐመድ ያ ሰሓባ፣ ጦራችሁ ብትወረውሩም ሴፋችሁ ብትልኩም እኮ ምንም አይሰራም እሱ። ወማ ረመይተ ኢዝ ረመይት ወላኪን አላህ ረማ وليبتلي المؤمنين منه بلاء حسنا إن الله سميع عليم። ስለዚህ በመጨረሻ ምን አለ? እናንተ ያሸነፋችሁ እንዳይመስላችሁ ያ ሙሐመድ ያ ሰሓባ፣ ወላሂ እናንተ ምንም አላደረጋችሁም። ማን ነው እንግዲህ? إن الله فلم تقتلوهم ولكن الله قتلهم። ግልጽ አይደለም? ይህ አረብኛ የሚያውቅ ሰው ያውቃል ይህ ነገር አያውቅም? ያው ቁርአን በሶስት ይከፋል የተማርነው። አንዳንዱ አላህ ብቻ የሚያውቀው፣ አንዳንዱ ያኒ ዑለማዎች ብቻ የሚያውቁት፣ አንዳንዱስ ምንድነው ማንኛውም አረብኛ የሚያውቅ ያውቃል አይደለም? ይህ ከነሱ አንድ ነው። ፈለም ተቅትሉሁም እናንተ ሰሓባ ሙሽሪኮቹን አልገደላቸውም። ወላኪን አላህ ቀተለሁም ሐቂቀተን አላህ ነው የገደላቸው። ጠይብ ያ ረቢ እኛ እኮ ጦር ወርውረን ልክ ነበር። ወማ ረመይተ ኢዝ ረመይት ወላኪን አላህ ረማ፣ አላህ ነው እንጂ አንተማ ምን ታደርጋለህ? ስለዚህ ነስሩ ከአላህ ነው። ነስሩ ከመሳሪያ ብዛት አይደለም። ነስሩ ከጦር ብዛት አይደለም። ነስሩ ከምንም አይደለም። አላህ Subhanahu Wa Ta'ala ከፈለገ የውላችሁ 9 መሳሪያዎች አሜሪካ የሌላት ወላ ሩሲያ የሌላት መሳሪያዎች ነው የጠቀስኩት። አሁን የት አለ እነዚህ መሳሪያ? የለም። አሁን ለምን የለም? ባለቤቶቹ ስለሌሉ። እነማን ናቸው ባለቤቶቹ? ያችን አያ እናምጣት። ወኢነ ጁንደና ለሁሙል ጋሊቡን። አንዱ ሰሐቢ አንዱ ትልቅ ዓለም ነው ታውቃላችሁ፣ ሼክ ሻዕራዊ የሚባለው የግብጽ ትልቅ ሙፈስር ነው። ይህችን አያ ሁሉ ጊዜ ይጠቅስና ምን አለ? አሁን እኮ አላህ የኔ ወታደሮች የሉም እያለ ነው። አው የሉም። ወኢነ ጁንደና ለሁሙል ጋሊቡን የኔ ወታደሮች እኮ አሸናፊዎች ናቸው እስከ የውመል ቂያማ ይላሉ። ጠይብ ለምን አናሸንፍም? ምክንያቱም እኛ የአላህ ጁንዶች አይደለንም። ይህ ሁሉ የጠየቅኳችሁ ታውቃላችሁ፣ ያኒ እስከ ፈጅር ብናገርም አጠቃላሊ የሆነችው አረፍተ ነገር ይህች ነች። ወኢነ ጁንደና ለሁሙል ጋሊቡን ወታደራችን ያሸንፋሉ። ጠይብ ያ ጌታዬ አሁን ለምን አናሸንፍም? ምክንያቱም እናንተ የኔ ወታደሮች አይደላችሁም። ለምን ያንተ ወታደሮች አይደላችሁም? ምክንያቱም ቁርአን ጀርባችሁ ሰጣችሁ ለቁርአን፣ የነቢያችን ሐዲስ ጀርባችሁ ሰጣችሁ ለዚህ ሐዲስ እና ቀኝ ሲላችሁ ቁርአን ግራ ትሄዳላችሁ። እረ ተቀመጥ ሲልህ ቁርአን ትቆማለህ። እንደዚህ ስለሆነ የኔ ወታደሮች አይደላችሁም ይላል። ሱብሃንአላህ አልዓዚም ያ አኺ፣ እኛ መንገዱ ጠፋን እኮ ወላሂ አልዓዚም። ዝም ብለን በቃ አሜሪካ ሩሲያ ምናምን ስትል ያ አንድ ቀን አላህ በል አላህ ስትል የአላህ ወታደሮች ንሁንና እንኳን አሜሪካ ነጀሳ ነዓም ወላሂ ያኒ ጠቅላላ እነዚህ ኩፋሮች ልብሳቸው ብታወልቅና ፓንቲያቸው ብቲ ጠሃራ የሌለው ናቸው። ላኪን ሱብሃንአላህ 5 ቀን እስቲንጃ አድርገን በውዱእ በጠሃራ የምንሰግደው እነዛ ጠሃራ የሌላቸውና በጣም አላህን የሚያውቁ እግራቸው በራሳችን አውድቆ ሲጨፈጭፉን እየታዩ ነው። ስለዚህ እውነቴ ነው፣ እኔ ይህ ነገር ብሉ አይደንቀኝም። እስላም እየጨፈጨፈ ነው፣ እየተበደለ ነው። ወላሂ አልዓዚም እኔ ቁርአኑን በደንብ አድርጌ ስላየሁት ይህ መሆን ነው ያለበት እንጂ፣ አዎ ይህን መሆን ነው ያለበት። ላኪን ልብ ሲፈነዳ ሲቆጣ ልብ ሲያዝን የማይናገረው ነገር የለምና በዚህ የዛሬ ተፍሲራችን አጠቃልላለሁ ኢንሻአላህ። በሰማነው እንስራ ኢንሻአላህ። በሰማነው የምንሰራ ሰዎች ያድርገን። አቁሉ ቀውሊ هذا وأستغفر الله لي ولكم والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.